ለኩልክሙ ዝውእቱ በእንተ ጥበብ።
ሰላም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ከእናንተ ጋር ከእኛም ጋር ከሁላችን ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምንናገርበት፣ እግዚአብሔር ይመስገን። ከኛ ጋር የተወደደ ጊዜ መልካም ቆይታ ይኑራችሁ። ለዛሬ አንድ ደግሞ ሌላ እግዚአብሔር ያቀበለንን ርዕስ እንደዚሁ ይዘን መጥተናል። የጌታ መንፈስ፣ መንፈስ ቅዱስ፣ የእውነት መንፈስ ሁላችንንም እንዲያስተምረን በጎ ፈቃዱ ይሁን። ከኛ ጋር ያለው እግዚአብሔር፣ ከኛ ጋር የሚሰራው እግዚአብሔር ስሙ ብሩክ ነው። ከኛ ጋር የሚሰራው እግዚአብሔር ልጁ ጥበብ ነው። በጥበብ ስለ ጥበብ የተወደደ ጊዜ።
ሰላም ለኩልክሙ ዝውእቱ በእንተ ጥበብ።
ለዛሬ የመረጥነው መልእክታችን ተቀኙለት፣ ተቀኙ፣ እንቀኝ የሚል ነው። ስለ ቅኔ። ቅኔ እንግዲህ ቅኔ ማለት ምንድን ነው? ቅኔ ማለት ጥቅሙ ምንድን ነው? ቅኔ ፋይዳው ምንድን ነው? የሚሉትን ቆይታዎቻችን እናያለን። እንግዲህ ቅኔ ለሚገባው፣ ምስጋና ለሚገባው፣ ብቻውን ምስጋና ሊወስድ ለሚገባው ለእግዚአብሔር ክብርና ምስጋና፣ ቅኔና ሽብሸባ ለእግዚአብሔር ለአባታችን ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔር የፈጠረውን ነገር ደግሞ ውብና መልካም አድርጎ የሰራውን ነገር ስንመለከት በእውነት እግዚአብሔር ትክክልና መልካም ጻድቅና የታመነ ነው እንላለን። እንደው አስቡትና ውብ አድርጎ የሰራቸውን መልካም የሆኑትን ነገሮች ስንመለከት፣ ተፈጥሮን ስናይ፣ የሰራትን ፀሐይ፣ የፈጠረውን ውሃ፣ ደግሞም ይህንን የመልክዓ ምድሩን ውበት ስንመለከት እግዚአብሔር የፈጠራቸው እንደዚህ ካማሩ፣ እነኚህ እንደዚህ መልካም ከሆኑ እግዚአብሔር እንዴት ያለ ውብ ነው፣ እንዴት ያለ መልካም ነው። በእውነት ቃል ያንሳል። ለዚህ ቅኔ፣ ለዚህ ምስጋና ከቃል በላይ ነው። ቃል ያንሳል ለዚህ የሚሰጥ ቅኔና ምስጋና። እንዴት አይነት ቅኔ ተቀኝተን ነው ይሄንን ክብር የምንገልጠው? የትኛው የቋንቋ ትከሻ ነው ይሄንን የሚችለው? የቱ የቋንቋ አቅም ይችለዋል? በየትኛው አሰነኛኘት ስንኝ ደርድረን፣ ቃላት አሳምረን፣ ፊደሎች መስመር አጠላልፈን ለእግዚአብሔር ክብር እናውላለን? የቱ ቅኔ ይገልጠዋል? ይከብዳል። የፈጠራቸው ውቦች ናቸው። እሱ ውብ ነው፣ በጣም ያምራል፣ ከቃል በላይ። እግዚአብሔር ይመስገን ፍጥረታቱን ስለፈጠረ ቅኔ ይገባዋል። አንዳንዴ ፍጥረታቱን ስትመለከቱ፣ የሰራቸውን ስታዩ፣ እግዚአብሔር አስውቦ የፈጠራቸውን ስትመለከቱ እጅግ የሚገርም ነገር ታያላችሁ። ይደንቃል። አዋፋቱን ስታዩ በዝማሪያቸው የእግዚአብሔርን ክብር የሚናገሩ ይመስላሉ። ዛፎቹ ሲወዛወዙ ዜማን የሚያወጡ ቅኔን የሚቀኙ ይመስላሉ። ውሆቹ በድምጻቸው የሚዘምሩ ይመስላሉ። ድምፁ እንደ ብዙ ውሆች ድምፅ ለሆነው፣ ደግሞም ታምኖ ለሚኖረው፣ ይህንን ውሃ ለሰራ፣ የሕይወት ውሃ ለሆነው ለጌታችን ለኢየሱስ ክርስቶስ ክብር በሰማይ ክብር በምድር ይሁን። የቋንቋ ትከሻ አይችለውም። እንደነገርኳችሁ ከአቅም በላይ ነው። የተወደደና የታመነ ነው። አንዳንዴ ተቸግራችሁ አታውቁም? ብዕር ይዛችሁ ቁጭ ብላችሁ ወረቀት አዘጋጅታችሁ የምትጽፉት ቃል ሲያጥራችሁ፣ ከቃላት በላይ ምንም የለም፣ የምንገልጽበት ሌላ ነገር የለምና ደጋግመን መልሰን መላልሰን በቃ ተመስገን፣ ተባረክ፣ ተቀደስ እንለዋለን፣ ሌላ ቋንቋ ስለሌለን። ከአቅማችን በላይ ሲሆን ፍቅሩ እኔ እቸገራለሁኝ። አንዳንዴ ግጥም ለመጻፍ ቁጭ ስል ወይም ሌላ ድርሰት ልጽፍ ስቀመጥ ስለ እግዚአብሔር ክብር ለማውራት ቃል ያጥረኛል። ስለ የትኛው አውርታችሁ ስለ የትኛው ዝም ትላላችሁ? ከአእምሮ በላይ ይሆናል። መሰወሪያው የማይደረስ አልፋ ኦሜጋ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እንግዲህ ስለ ቅኔ እንደምንነጋገር፣ እንደምናወራ፣ ቆይታ እንደምናደርግ ተነጋግረናል። ቅኔ እንድንቀኝለት መቼም ለእግዚአብሔር የተለየ ችሎታና የተለየ እውቀት ይጠይቃል ብለን አናጋንንም። በእርግጥ እግዚአብሔር የሚሰጠው ስጦታ ጸጋ ነው። ያንን በዚያ ጸጋ መጠን እግዚአብሔርን ልናከብረው ይገባናል። ግን እስትንፋስ ያለው ሁሉ ያመስግን የሚል ታላቅ ደግሞ ነጻነት አለን። እሱን ልናመሰግን ልንቀኝለት መኮላተፋችንን ሰምና ወርቅ ያስቀመጠ ታላቅ አባት ስላለን እግዚአብሔር ይመስገን። እናም ስለ ቅኔና ስለ ግጥም እናወራለን። ቅኔ በሚባለው በሚታወቀው ደረጃ አሁን ቅኔ ስንል ሰምና ወርቅ ያለውን ይሄ ኢትዮጵያ ውስጥ የሚታወቀውን Wax and Gold የሚባለውን ቅኔ ይመስላል ብዙ ሰዎች ጋር። በእርግጥም የሚታወቀው ቅኔ ወይም ግጥም የሚባለው እሱ ነው።
መጽሐፍ ቅዱስ ላይ ግን ቅኔ መዝሙርን፣ ምስጋናን ቅኔ ብሎ ይገልጠዋል። በንባብ የሚገለጠውንም ደግሞ በዜማ የሚባለውንም ቅኔ ብሎ ይገልጠዋል፣ ዜማንም ጨምሮ። እናም መጽሐፍ ቅዱስ ላይ ብዙ ባለቅኔዎች አሉ። ብዙ ብዙ ባለቅኔዎች እነ ቅዱስ ዳዊትን ማንሳት እንችላለን። ነብዩ ዘማሪው ቅዱስ ዳዊት የቅኔ ሰው ነው። መልካም ቅኔን የሚቀኝ የእግዚአብሔር ሰው ነበር። የእሱን ቅኔዎች መመልከት እንችላለን። እንግዲህ ቅኔ ሚስጥርን የምንናገርበት ነው። በንባብ ሊሆን ይችላል፣ በዜማ ሊሆን ይችላል። በዜማም ሚስጥር እንዲሁ ይነገራል። እዚህ አንደኛ ዜና መዋዕል ምዕራፍ 15 ቁጥር 20 ላይ የተቀመጠ የእግዚአብሔር ቃል አለ። እንዲህ ይላል። ከላይ ያሉትን በዜማ የሚያመሰግኑትን እነ በንያስን በስም ይጠራና በመሰንቆ ምስጢር ነገር ያዜሙ ነበር ይላል። ምስጢር ነገር ያዜሙ ነበር። ይሄ ምስጢር ሰምና ወርቅ የያዘ ቅኔ ነው። በውስጡ ሚስጥርን ይዟል። ያው ስለ ግጥምና ስለ ቅኔ ልዩነቱን ቆየት ብለን እናወራለን። እናም ምስጢርን ይናገሩ ነበር ሲል እናያለን። እዚህ ላይ እዚሁ ከዜና መዋዕሉ ሀሳብ ሳንወጣ ምንድነው በዜማ ሚስጥርን የሚናገሩ ሰዎች ዜማው ብቻ እንዳልሆነ ይታወቃል። ውስጡ ግጥም አለው፣ ውስጡ የሚተላለፍ መልእክት፣ የሚስተላለፍ ቅኔ አለው። እንግዲህ በመሰንቆ ሚስጥርን ይናገሩ ነበር ካለ የሚወራ አንድ መልእክት እንዳለ በግልጥ ያሳየናል። እናም እዚህ መጽሐፍ ቅዱሱ ላይ እንደምታውቁት ክናንያ የሚባል በዜማ ላይ የተሾመ ዜማን የሚያሰለጥናቸው ብልሃተኛ አንድ ሰው ነበር። ወረድ ብለን 22ኛው ቁጥር ላይ መመልከት እንችላለን። የዘሌዋውያኑ አለቃ ክናንያ በዜማ ላይ ተሹሞ ነበር፣ ብልሃተኛ ነበርና ዜማ ያስተምራቸው ነበር ይላል። እናም በዜማ ምስጢርን የሚናገሩ በግጥም በዜማም ብልሃተኛ የሆኑ ሰዎች ነበሩ። እናም ይሄ ቅኔ ምስጢር ይዟል በውስጡ ማለት ነው። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምንናገርበት፣ በጥበብ ስለ ጥበብ የምናውጅበት። እግዚአብሔር ይመስገን፣ ከኛ ጋር ቆዩ። የተወደደ ጊዜ። መጽሐፍ ቅዱሱ ቅኔን እንደ ዝማሬ እንደ ምስጋና ሲገልጠው እንመለከታለን። በእርግጥም ነው። እዚህ የራእይ መጽሐፍ ላይ ምዕራፍ 5 ቁጥር 9 ላይ ያለውን ሀሳብ ብትመለከቱ አዲስ ቅኔ እያለ የሚጠራው ያንን ቅኔ ለበጉ የሆነውን ቅዱሱን አምልኮ ነው። ስለዚህ ምስጋናን አድርጎ ነው የሚጠራው። ደግሞም በሌላ መልኩ ቅኔ ብሎ የሚጠራው ቅኔዎች አሉ። መጽሐፍ ቅዱሱ ስለ ቅኔና ስለ ግጥም ብዙ ነገር ይለናል። እንደ ኢትዮጵያስ እኛ በምናውቀው አሁን ግጥምና ቅኔ ሲባል ለሚሰማ ሰው ልዩነቱ ምንድን ነው? እስቲ የአብዬ መንግስቱ ለማን አንድ ንግግር ሰምተን እንመለስ። ግጥምና ቅኔ ልዩነቱን ሲያነጻጽሩት እንሰማለን። እስቲ አድምጠን እንመለስ። የተወደደ ጊዜ።
ግጥምና ቅኔ የሚል ነው አርዕስቱ። እዚህ ላይ እኔ ግጥም ብዬ ልመለከተው የፈለኩት ለጊዜው የአማርኛውን ግጥም ነው። ቅኔ የምለው ደግሞ እንደተለመደው የግዕዙን ቅኔ ነው። በእነኚህ በሁለቱ ያለውን ግንኙነትና ሊኖር የሚገባውን ግንኙነት እንድንመለከተው ብዬ ነው። መጀመሪያ ቅኔና ግጥም ምን ልዩነት አላቸው ቢባል በእውነት ብዙ ሰዎች መርምረውት እኛም ሞጫጫሪዎቹ እንደ አቅማችን ተመልክተነው ምንም ያህል ልዩነት የለም። ግጥም ከፍ ያለ ደረጃ ሲይዝ በስሜቱም በሐሳቡም በመንፈሱም የመጠቀ ስፍራ ሲኖረው ያን ጊዜ ቅኔ ይባላል እንጂ ለምን ሰምና ወርቅ አልሆነ፣ ለምን ይህን አላስቀደመ፣ ይህን አላስከተለ፣ ይሄው ሁሉ ትርፍ ነገር ነው። የሚታወቀው እዚያው ፈረንጆቹ እንደሚሉት የብስኩት ጣዕሙ የሚታወቀው ሲጎረስ ነው እንደተባለው እዚያ ላይ ነው የሚታወቀው። አሁን ይህንን ብቻ ተናግሬ ወደ ቅኔው እንግዲህ ልሂድ። የአማርኛ ቅኔ፣ የአማርኛ ግጥም ቅኔ የሚሆንበት አንዳንድ የሚሆንበትን ደረጃ የሚያሳይ አንዳንድ ምሳሌ፣ ለምሳሌ በጣም ከታወቀው የቴዎድሮስ ግጥም እስኪ ጠይቁልኝ ርቃ ሳትሄድ የእትዬ ተዋበች ሚስት እናት ገረድ የሚለው ይሄ ሁለት መስመርም ቢሆን የስሜቱና የግጥሙ ጥልቀት ይህንን ቅኔ ደረጃ ልናደርሰው እንችላለን።
ይችን ከተናገርኩ በኋላ፣ ግጥምን ወደ ቅኔ የሚወስደው ምን እንደሆነ ከተናገርኩ በኋላ፣ አሁን እንግዲህ ወደ ፍሬ ነገሩ እንደገና ደግሞ መለስ ልበልና ቅኔ መጀመሪያ በግዕዙ በኩል ስንሄድ በታሪካችን የተሰጠው ከፍ ያለ ቦታ ነው። መምህራን ሰልጥነውለታል። ተማሪ ቤት በስንት መቶ የሚቆጠር ተማሪ ቤት ተቋቁሞለታል። ይህንኑ ደረጃውን በመቀጠል ነገስታቱ፣ መኳንንቱ ተምረውታል። ባይቀኙትም ይሰሙታል። እና እንግዲህ በኢትዮጵያ በትምህርት ረገድ ባለው በጥንታዊ ባህላችን ለቅኔ የሰጠነው ደረጃ እንዲህ ቀላል አለመሆኑን መረዳት ይገባል። አሁን በቅርቡ ማዕበል ደሴ የሚባሉ ነበሩ ይባላል። እንደዚህ ያሉ የቅኔ ማዕበል የሚያጎርፉ ሰዎች። በዚህም ደግሞ በመጽሐፈ ትዝታ ላይ አንድ ሰረገላ ብርሃን የሚባል ባለቅኔ ተጠቅሷል። አሁን ለማንበብ ጊዜ ይፈጃል ብዬ ነው። ይህ ባለቅኔ አራት ተመሪዎች ቀርበውለት ለአራቱም ልዩ ልዩ መጀመሪያ መስመር ወይም መጀመሪያ አረፍተ ነገር ከሊቃውንቱ ተሰጥቷቸው እሱ ያንን ይዞ በተራ ለዚያም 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 ብሎ በተለያየ መስመር ሂዶ አራቱንም መወድስ ይሞላ ነበር ይባላል። ይሄ ባፈ ታሪክ ያለ ሰው አይደለም። እንዲሁም ታሪካቸውን የጻፍኩላቸው አረጋዊ ደርሰውበታል፣ ያውቁታል። ያስተማሪያቸው አንዱ ቀደም ያለው ተማሪ ነው። ይህ የቅኔ ተማሪ ቤት እንዴት ያሉ ሰዎች እንዳፈራ፣ ምን አይነት እኛ በእንግሊዝኛ አሁን genius የሚላቸውን ሰዎች እንዳፈራ ይህንን መመልከት ይገባናል። አሁን በቅርቡ አንድ አሜሪካዊ፣ ዶናልድ ሌቪን የሚባል አሜሪካዊ Wax and Gold የሚባል መጽሐፍ ጽፎ ነበር። አንዳንዶቻችሁም ሰምታችሁታል፣ ያነበባችሁትም ትኖሩ ይሆናል። Wax and Gold ያለው ሰምና ወርቅ የሚባለው ነው። ሰምና ወርቅ በዚህ በቆየው በጥንታዊው በቅኔ አደራረስ መንገድ መሰረታዊ የሆነው የመጀመሪያው ዘዴ ነው ሰምና ወርቅ። አንድ ሕፃን ለምሳሌ ሲጫወት ድንገት ዝናብ ይዘንብና በረዶ ይወርዳል። ይህ ሕፃን ልጅ በልጅነቱ ለእናቱ "ይኸውልሽ እናቴ የሰማይ እንቁላል" አላት ይባላል። ይሄ አባቱ ይህን ሰምተው "አይ፣ ይሄ ወደፊት ደህና ባለቅኔ የሚወጣው ነው" አሉ። ሰምና ወርቅ የሚባለውን ነገር እዚያው በተፈጥሮ ስላሳየ ነው። ምንድን ነው የመሰለው? ሰማይን በዶሮ፣ ያንን ደግሞ እንትን በእንቁላሉ አድርጎ እሱ ላይ። ይሄ ሌቪን የተባለው ሰው Wax and Gold ን እኛ እንኳን ከሰጠነው ደረጃ በጣም ከፍ አድርጎ መጽሐፉን ራሱን Wax and Gold ብሎ፣ ሰምና ወርቅ ብሎ በዚያ ውስጥ የሚያትተው ሀተታ ብዙዎቻችንም እርግጥ ቢያከራክረንም የሚያትተው ሀተታ የኢትዮጵያን ሕብረተሰብ በሞላ በዚያ ላይ ሀተታ ውስጥ ጨምሮታል። መሰረቱን ሰምና ወርቅን ደህና መደበኛ ቦታ ሰጥቶ ነው።
ግጥምና ቅኔ እንግዲህ እንዲህ አይነት እንደሰማችሁት አይነት ልዩነት አለው። ቅኔ ማለት ሀሳቡ ሚስጥሩ ሰፋ ሲል ከፍ ሲል ቅኔ ተብሎ ይጠራል። በተረፈ ሌላው ደግሞ ግጥም ሊሆን ይችላል ማለት ነው። የተለየና ትልቅ የሆነ ይህን ያህል ልዩነት የለውም። ያ ሰምና ወርቅ አለው፣ ሚስጥር አለው፣ ፍቺ ሊጠይቅ ይችላል። ከፍ ይላል ሚስጥሩ ማለት ነው። ይሄ ማለት እንግዲህ አንዳንድ ሰምና ወርቆች ይኖራሉ። ወደ መንፈሳዊውም በዓለማዊም የሚታወቁ፣ በዓለማዊ ማለት ሀገራዊ የሆኑ የሚታወቁ ሰምና ወርቆች አሉ። ብዙ ቅኔ ልታውቁ ትችላላችሁ። ኢትዮጵያ ሕዝብ በቅኔ አይታማም። አሁን አንድ መንፈሳዊ ቅኔ ብንል ለምሳሌ ምን ያለ መራዊ ሰርግን አሰናዳ፣ እራሱ የወይን ጠጅ እራሱ ፍሪዳ። ይሄ ሰም ለበስ ቅኔ ነው ሊሆን የሚችለው። ራሱ ወይን ጠጅ ራሱ ፍሪዳ። ኢየሱስ ክርስቶስ ራሱ የወይን ጠጅ ነበር፣ ራሱ ፍሪዳ ነበር፣ ደግሞ ራሱ ሙሽራ። ስለዚህ ይሄ ሰም ለበስ ቅኔ ይባላል። ይሄ ሚስጥሩ እንደዚህ ከፍ ሲል ይህንን ቅኔ እንለዋለን ማለት ነው። ደግሞም እንዲሁ አንድ ቅኔ እንመልከት።
አንተ መንፈስ ቅዱስ፣ እነዚህ ፈሪዎች ይኸው ከሰውኛል። አንተ መንፈስ ቅዱስ፣ እነዚህ ፈሪዎች ይኸው ከሰውኛል። ያ
አንተ መንፈስ ቅዱስ እነኚህ ፈሪዎች ይኸው ከሰውኛል፣ የአንበሳ ስም ጠርቶ ፎከረ ይሉኛል። አንተ መንፈስ ቅዱስ እነኚህ ፈሪዎች ይኸው ከሰውኛል፣ የአንበሳ ስም ጠርቶ ፎከረ ይሉኛል። አንበሳው ኢየሱስ ክርስቶስ ነው። በኢየሱስ ስም ማለት እንደ ፉከራና እንደ ዛቻ የሚመስላቸው ሰዎች አሉና አንተ መንፈስ ቅዱስ እና ከሳሾች አሉ፣ ለምን እንዲህ አለ ብለው እነኚህ ፈሪዎች ይኸው ከሰውኛል፣ የአንበሳ ስም ጠርቶ ፎከረ ይሉኛል የሚል ማለት ሰም ለበስ ቅኔ እናያለን። ሌላ መመልከት እንችላለን። እንዲሁ ተመልከቱ።
አንተ መንፈስ ቅዱስ አያውቁህ እንዳለ በስመ አብ ይሉና ሲጠሩ ሰማለሁ። አያውቁህ እንዳለ በስመ አብ ይሉና ሲጠሩ ሰማለሁ። ደግሞ ኢየሱስ ሲባል ሲያማትቡ አያለሁ።
ብሎ እንዳይል በስመ አብ ብለው ሲያማትቡ ያያል፣ ወልድ ብለው ይጠራሉ። ነገር ግን ደግሞ ኢየሱስ ሲባል ደስ የማይላቸው ሰዎች አሉ። ለነሱ የሆነ ቅኔ ነው ማለት ነው። አንድ ደግሞ የሀገራችን ቅኔ አለ። አብ አልሰማኝ ብዬ ምን ነው መናደዴ፣ ለወልድ አልነግርም ወይ ለስጋ ዘመዴ ይላል። በእርግጥ ቅኔውን ስትሰሙት ትንሽ የአብና የወልድን ትክክልና እኩልነት የሚያስተናንስ ይመስላል፣ ማለት የሚያበላልጥ ይመስላል። እንዲህ አይነት ነገር አለው ዝም ብላችሁ ስትሰሙት። በእንትኑ ግን የሚገርመውን መልእክት ለወልድ አልነግርም ወይ ለስጋ ዘመዴ የሚለው ሀሳብ በእርግጥ ነው እግዚአብሔር ያለ ኢየሱስ ክርስቶስ እንደማይሰማን ታውቃላችሁ። መሰማት የሚባል ነገር የለም። ኢየሱስም የሚያውቀን በስሙ ሲሆን ነው፣ ስናምነው ነው። በሌላ ምንም መፍትሄ የለም። ስለዚህ ይህንን ለማጉላት ነው እንጂ ለማስተናነስ ብለው አይደለም ይሄንን ግጥም ያሉት። ብዙ ጊዜ የበገና መዝሙሮች ላይ ይታወቃል ይሄኛው ግጥም፣ ይሄኛው ቅኔ ለወልድ አልነግርም ወይ ለስጋ ዘመዴ የሚል መልእክት አለው። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ መጽሐፍ ቅዱስም ላይ እንዲሁም የድል ቅኔና የለቅሶ ቅኔ አለ። የድል ቅኔ ከድል መልስ በድል የሚቀኙት ቅኔ ነው። የለቅሶ ቅኔ በይበልጥ በትንቢት መጽሐፍቶች ውስጥ አለ። ከትንቢተ ሐጌ ውጪ ያሉት የትንቢት መጽሐፍት ውስጥ እንደዚህ አይነት ቅኔዎች አሉ። የለቅሶ ቅኔም እንደዚሁ አለ። የለቅሶውን ቅኔም እናያለን። ሙሉ ሰቆቃ ኤርምያስ ሙሉ ማለት ነው የለቅሶ ቅኔ ነው። እስቲ ከቅኔ ጋር በተያያዘ ይህንኑ ቆይታ እየቆየን ይህንኑ እናነሳለን። ግን ቤት ውስጥ አንድ ቆይታ ነበረን ከወንድሞቼና ከእህቶቼ ጋር። ከነሱ ጋር የነበረንን ቆይታ ተከታትለን እንመለስ። እቤት እንቆያለን፣ ደግሞ እንገናኛለን። የተወደደ ጊዜ ይሁንላችሁ። መልካም ቆይታ። ሰላም።
ክብር ክብር ለታረደው በግ፣ ክብር ክብር ለተሰዋው በግ፣ ክብር ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር፣ ክብር ለታረደው በግ፣ ክብር ክብር ለተሰዋው በግ፣ ክብር ሰባት ከዋክብት በእጆቹ ላሉት ክብር፣ ቅጥሩን ላጠረው በነበልባሉ ክብር።
ክብር ለታረደው በግ ክብር፣ ሰባት ከዋክብት በእጆቹ ላሉ፣ ቅጥሩን ላጠረው በነበልባሉ ክብር። እግዚአብሔር ይመስገን። ስለ ቅኔ እንግዲህ ብዙ ነገር እየቆየን እንላለን። የመጀመሪያው ነገር ቅኔ መጽሐፍ ቅዱስ ላይ ምስጋናን፣ መዝሙርን ቅኔ እያለ ይጠራዋል። ቅኔ ማለት ምስጋና እንደመሆኑ ግጥምን ሰድሮ ቃላትን አሰማምሮ ከመቀኘት ይህንን ቅኔ ከማፍለቅና ከመጻፍ ውጪ ለእግዚአብሔር የምናቀርበው ምስጋና የአንደበታችን መኮላተፍ ቅኔያችን ነው አይደል? አይደል? አዎ። አዲሱን ቅኔ እንደሚጽፉት ጸሐፊያን አዲስ ቅኔ የሚጽፉ ጸጋ ያላቸው ሰዎች አሉ። ደግሞ ከዛ ውጪ ደግሞ ለእግዚአብሔር የሆነውን መኮላተፋችን ውስጥ ታውቃላችሁ ሰምና ወርቅ አለው የኛ ጌታ። ስለዚህ መኮላተፋችን ውስጥ ሰምና ወርቅ ያኖረ ጌታ ነው። የሁላችንንም ምስጋና ይቀበላል። እናም መጽሐፍ ቅዱስ ውስጥ ያሉትን ባለቅኔዎች ስንመለከት መጽሐፍ ቅዱስ ውስጥ የምስጋና ቅኔ አለ፣ ደግሞ የለቅሶ ቅኔ አለ። ከዚህ ከለቅሶ ቅኔ ጋር በተያያዘ መጽሐፍ ቅዱስ ውስጥ ያሉት የለቅሶ ቅኔዎችን ብናነሳ ሙሉ የለቅሶ ቅኔ የያዙ አሉ። ለምሳሌ ዳዊት የተቀኘው ቅኔ አለ። አቤኔር የሚባለው ሰው ሲሞት የተቀኘው ቅኔ አለ። ያንን ቅኔ የተቀኘለት ጀግና ሳለ እንደ ጀግና መሞት ሲገባው፣ ነገር ግን እንደ ተራ ተወግቶ በመሞቱ ምክንያት የጀግና አሟሟት ባለመሞቱ አዝኖ አልበላም ምግብ ብሎ እያለቀሰ ቅኔ ተቀኝቶለታል። እንዲሁ ሳኦልና ዮናታን በሞቱ ጊዜ አሁንም ሌላ ቅኔ፣ ሌላ የለቅሶ ቅኔ ሲቀኝ እናያለን ዳዊት። በተረፈ ሙሉ ቅኔ ያለው ሰቆቃ ኤርሚያስ ነው። ሙሉ የለቅሶ ቅኔ ነው፣ የለቅሶ ግጥም ነው የሚለው። ሌላ ቦታ ኤርሚያስ ቅኔ ተቀኝቷል። ምንድነው? ለኢዮስያስ በሞተ ጊዜ የተቀኘለት ቅኔ አለ። ከዚህም በመነሳት ነው ያንን የሰቆቃ ኤርሚያስን በትውፊት እሱን የጻፈው ተብሎ የሚነሳውና ኤርሚያስ ያኛው ለኢዮስያስ የተቀኘው የለቅሶ ቅኔ ወይም የለቅሶ ግጥም ስላለ እዚህኛውም ላይ ሰቆቃ ኤርሚያስን እሱን የጻፈው ተብሎ ይታመናል። የለቅሶ ግጥም ራሱን ችሎ አለ። እንደ ኢትዮጵያም የለቅሶ ግጥም ነበር አይደል? ማለት ለቅሶ ላይ የሚያስለቅሱ ሰዎች አሁን
አለ አሁንም።
ወንድም ቢሆን ሴት ማለት ነው እንደየጾታው አስለቃሿ መሀል ላይ ትሆንና ሌላው ሰው ዳር ላይ ሆኖ ዋይ ዋይ የት ትሄድ የት ትሄዳለህ የት ትሄዳለህ ዋይ ዋይ የት ትሄዳለህ ይሄ ሁሉ ያንተ አይደለም ወይ ዋይ ዋይ የት ትሄዳለህ?
ለቅሶ
አይደለም ለቅሶ።
ዋይ ዋይ ልዩነት ዋይ ዋይ።
ያው ነው። ምንም ሰው የሌለው ሰው
ዋይ ዋይ ተለያየን።
ዋይ ዋይ
አቁመዋል ግን።
እንግዲህ ምን ለማለት ነው ይሄ ሁሉ? ማለት ግጥሙ ዋይ ዋይ ተለያየንና ዋይ ዋይ
ተለያየን።
የት ትሄዳለህ?
የት ትሄዳለህ? በጣም ይገርማል። ዋይ ዋይ ተለያየን ተለያይተዋል፣ ያው ችግር የለም። እሱ ግን የት ትሄዳለህ በጣም ይገርማል። ሰው ማለት እየሞተ ነው፣ ወደ አፈር ነው የሚሄደው። ቀጣዩ የት ትሄዳለህ ግን ሟች መድረሻውን የማያውቅ ሰው ነው የሚቀብረው። አሁን ክርስቲያን ቢሆን የተቀበረው እንደው የምንቀኝለት ቅኔ ምን ሊሆን ይችላል? እንደው የለቅሶ ቅኔ አሁን አይኖረንም። እኛ ለበጉ ብቻ ነው የምንቀኘው። ክብር ለእግዚአብሔር ይሁን። እንደው ቢሆን መሄጃውን ታውቃለህ እና ወደ አባትህ ነው እየሄደ ያለው፣ ወደ አባትህ ነው እየሄድክ ያለኸው ነው ሊሆን የሚችል። ምን ልንለው እንችላለን? አሁን ክርስቲያኑ ሞቶ ግጥም ጻፉ ብትባሉ እኔ 40 ግጥም ጽፌ አውቃለሁ።
ምንም
ያጻፈኝ ሰው ያየኛልና
ስላለ ነው። አይ ስላለ ነው። ያኔ
ምን እሺ ምን ልንለው እንችላለን? ክርስቲያን ቢሆን ያው ወደ አባቱ ነው የሚሄደው። ዋይ ዋይ የት ትሄዳለህ አንልም።
ሄደ፣ ወደ አባቱ ሄደ። ያው ወደ ተሻለ ቦታ ስለሄደ
ኢየሱስን አምኖ
ኢየሱስን አምኖ
ዓለምን የካደ።
ዓለምን ካደ።
እሰይ እሰይ ወደ አባቱ ሄደ ዓለምን
ኢየሱስን ወዶ ዓለምን የካደ።
ኢየሱስን ወዶ ዓለምን የካደ እሰይ እሰይ ወደ አባቱ ሄደ። እግዚአብሔር ይመስገን። እንዲህ አይነት ቅኔ ነበር የምንቀኘው። የግጥም ችሎታቸው ይገርመኛል። እዛው ፈጥረህ እዛው እንትን ማለት ጽፈው ተዘጋጅተው የሚመጡ አይመስለኝም።
እንዲህ ልጅ እያለሁ እየተከፈላቸው የማውቃቸው ሰዎች የሚያስለቅሱ አሉ እና አስለቃሽ ጭምር ነው ተብሎ የሚጠሩት ትልልቅ ሰዎች ሲሞቱ አካባቢሽ ላይ። እና እንዴት እንደዚህ ሲባል ብዙ አንድ አራት ልጅ ቀብራለች ምናምን የሚባሉ አማርኛዎች አሉ። እነዚህ አይነት ነገሮች ናቸው አስለቃሾቹ እንትን የሚሉት።
በጣም ከሀዘን ብዛት የተነሳ።
ከሀዘን ብዛት ያን እንደ ልምድ በማድረግ በልጆቻቸው መሞት ስለማይጽናኑ ወዲያው ደግሞ እይታቸው ልጆቻቸውን መጀመሪያ የእናቶቹን መደገፍ እግዚአብሔር ላይ ከመሆን ካለመሆን የተነሳ ይሆን አላውቅም። አንድ አማኝ አሁን ልጁ ቢሞት ሰውየውም ያመነ ልጁም ያመነ ከሆነ ያ የሞተበት ልጅ ወደ ተሻለ ጥቅም እንደሄደ ነው የሚያምነው።
እግዚአብሔር ይመስገን ቋንቋችንን የቀየረ ጌታ።
አሜን።
ብዙ ጊዜ በዚህ አስለቃሽ ግጥም ለቅሶ በአስለቃሾች በሚለቀስ ለቅሶ ሰዎች ደስ በሚል አይነት ዜማ፣ ማለት ደስ በሚል ስል የሚያሳዝን አይነት ዜማ ሲዜም ብዙዎች ያለቅሳሉ። የማያውቀው ሰው ራሱ ማለት ነው። ሟቹን የማያውቅ ሰው ራሱ ግጥሙ አሪፍ ከሆነ፣ የሚያለቅሰው ሲያለቅስ እንትን የሚል ከሆነ፣ የሚስብ አይነት ከሆነ
አዎ ያለቅሳሉ። አዎ
የማያውቀው ሰው ራሱ በዛ ግጥም እንትን ብሎ ያለቅሳል። እና ያንን ነገር ማለት ሁሉም ሰው እንዲያለቅስለት ይመስለኛል አንዳንድ ጊዜ ሳስበው።
አሁን እንደዚህ ሀገራዊ የሆኑ እኮ እንደዚህ ሽለላዎች ምናምን የሚባሉ እንኳን ግጥማቸው እንደዚህ ሲቀየር ሀገራዊ ሆኖ በጣም ያስለቅሳሉ። የሞተበት ሰው ደግሞ እንዴት ሊሆን እንደሚችል።
አንዳንዱ ደግሞ ለቅሶ የሚያደርቀው አሉ። እንደዚህ ልክ እንደ ለቅሶን የሚያጠፉ የሚያደርጉ አስለቀስን ብለው በእውነት የገጠሙ እንደዚህ አይነት ነገሮችም አሉ።
እና
የሚያደርቁ።
እምባን የሚያደርቁ።
አለማስለቀስ።
አለማስለቀስ ዝም ብለው ተነስተው ሰዎች ሲያስለቅሱ አይተው በቃ ማስለቀስ እችላለሁ ብሎ የተለያየ ሰዎች ትዝታ ቀስቅሰው እንትን እላለሁ ብለው የሌለ ነገር ተናግረው የሚያለቅሱ ሰዎችን እንባቸውን የሚያቆሙ ሰዎችም አሉ።
የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ እኛ ከለቅሶ ግጥም ጋር መጽሐፍ ቅዱስም ላይ ካሉት ሀገራችን ውስጥ የተለመዱትን የለቅሶ ግጥሞች እያየን ነበር። ማለት ይገርማል። ስለ ለቅሶ ግጥሞች እንዲህ ነጭ ለብሰን እያወራን ነው። አዎ፣ ክርስቲያን የለቅሶውም ቀን ያው እንደማንም ሰው ያዝናል፣ ግን ደግሞ ከዛ ያለፈ ነገር የለውም። ቅኔ ያለው የዛን ዕለት ቅኔ ያለው ክርስቲያን የዛ ዕለት ቅኔው ራሱ ተመስገን ወደ አንተ ስለመጣ ተመስገን ሟቹ ነው። ምናልባት በጣም የሚጸጽተው የሞተው ቤተሰባችን፣ የሞተው ወንድማችን፣ የሞተው የቅርብ ሰዋችን ጌታን ካላገኘ፣ በደሙ ነፃ ካልወጣ፣ ካልዳነ ያ ያስለቅሳል። አሁንም ሀዘናችን ነው። አሁን በዚህ ሰዓት ቁጭ ብለን ዘመዶቻችን፣ ቤተሰቦቻችን፣ ወገኖቻችንን ሁሉንም ስናስብ አሁንም እንባ ባይናችን ይሞላል። አሁንም ማለት እግዚአብሔር ፊት ለቅሷችን ነው፣ ሸክማችን ስለሆነ ያን ቀን ደግሞ በጣም ይበልጥ ያስለቅሳል። ማንም ጌታን ሳያገኝ እንዲሞት ክርስቲያን አይፈልግም። ማንም ጌታን ሳያገኝ እንዲሞት እንዲያልፍ አይፈልግም። ያን ቀን ለእኛ በጣም ድርብ ሀዘን የሚሆንብን ጌታን ካላወቀ፣ ጌታን ካወቀ እልልታ ነው፣ ጭብጨባ ነው። ያን ቀን ደስታ ነው፣ የምስጋና ርዕስ ነው። እግዚአብሔር ይመስገን ቋንቋችንን እንዲህ ስለቀየረው፣ አጀንዳችን ከሰማያዊው ጋር ስለሆነ፣ አንድ ሰው ስለተለየን ሳይሆን ሄዶ ከአባቱ ጋር ስለሚገናኘው ደስታ ስለምናስብ እግዚአብሔር ይመስገን።
ከዚህ ጋር በተያያዘ እኔ አሁን አንድ እንዲህ ስናወራው ትዝ ያለኝ ነገር አንድ አገልጋይ ነው ሲናገር የሰማሁትና አባትና ልጅ ናቸው እና ሁለቱም አማኝ ናቸው። አብረው በአንድ በትንሽ ጀልባ እየሄዱ እያለ የሆነ ማዕበል ነገር ይነሳና ያመነው ልጃቸውና አንድ ሌላ ሳያምን በጌታ ያልሆነ ወደ ባህሩ ወደቁ እና አባት እንዲህ ገመዱን ለመስጠት ሲሉ ለማን ይስጡ? ያም ለዚህኛው እንዳይሰጡት እዚህ ጋር ልጃቸው አለ፣ ለልጃቸው ደግሞ እንዳይሰጡት ይሄኛው ልጅ አምኖ ጌታን አላገኘም። ለዛ ልጄ ቢወሰድ ልጄ በዚህ በስጋ ብለየው በላይ አገኘዋለሁኝ ወደ ተሻለ ክብር ነው የሚሄደው እና ይሄ ሰው ይሄ ልጅ ግን ጌታን ሳያገኝ ከሚሞት ብለው ገመዱን እኔ ለዛኛው ላላመነው በጌታ ላልሆነው ልጅ የሰጡበትን ይሄን ነገር ሲናገር አሁን ከዚህ ከምትናገሪው ጋር ተያይዞ ትልቅ አስተማሪ ነገር ይመስለኛል። ለክርስቲያን ሞቱ ጥቅሙ ነው። ቢሞትም እዚህም በህይወትም ቢኖር ጥቅም ነው እንዳልኩሽ ቅድም ቢሄድም ጥቅሙ ነው።
ይሄ ጥቅሙ ነው።
ግን እስቲል አሁን እንኳን እንዳልሽው እንዲህ ስናወራ አንዳንዴ እግዚአብሔር ይመስገን ቋንቋችን ተቀይሯል እና አንድ ሰው ሞተ እንኳን ስንባል የእውነት ድኗል ጌታን አግኝቷል ወይ ነው የምንለው። አሁን በፊት ሞተ ሲባል እኛ ራሳችን ህመማችን ይበረታል ምን ይላል ምንወደውም ሰውም ይሁን ሰውም ስለሆነም እናዝናለን። አሁን ግን ትልቅና ድርብ ሐዘን የሚሆንብን አንድ ሰው ጌታን አግኝቷል ወይ ሲባል አሜን ነው ጌታን ካገኘ።
አሜን ነው።
ለዛ ጌታን ሳያገኝ ሞተ ሲባል ግን ትታመሚያለሽ።
ይቆጣል። አዎ
እና እኔ እኚህን አባት አስታውሳለሁ እና ህይወታቸውን በዚህ ዙሪያ ላይ ባላመንና ባመነ ሰው ዙሪያ ሞት ትልቅ ልዩነት እንዳለው እና ደስታም የሚሆንበትም ሀዘንም የሚሆንበትም ሁኔታ እንዳለ እረዳለሁ።
ጊዜ አለ። አዎ ክርስቶስን ሳይቀምስ ማንም አይሙት። እግዚአብሔር ይህንን ለምድሪቱ ያድርግ። ሁሉም በክርስቶስ ኢየሱስ እንዲያምኑ ናፍቆታችን ነው። ይሄም ጩኸታችንም ይሄ ነው። ለዚህም ነው የተሰበሰብነው፣ እንዲህም የምንገኘው፣ እንዲህም የምናወራው። ለዚህ ነው ጩኸታችን አንድ ነው። እግዚአብሔር ይመስገን። ከዚህ ጋር ተያይዞ ደግሞ ከዚሁ ከለቅሶ ቅኔ ሳንወጣ ቅኔ ላይ ነን ያለ ነው።
ከለቅሶ ቅኔ ሳንወጣ አንዳንድ ጊዜ መዝሙሮቻችን የለቅሶ ቅኔ የሚሆኑበት አጋጣሚ አለ። አሁን አሁን እንኳን ክብር ለእግዚአብሔር ዝማሬዎቻችን ተቀይረዋል። ሙሉ እንጉርጉሮ የሚሆንበት ጊዜ አለ። በቃ ሙሉ እንጉርጉሮ እና የምስጋና መዝሙር እስከምታጣ፣ ማመስገኛ እስከምታጣ ድረስ ትቸገራለህ። እና እነኚህ ነገሮች አብረው ቢታዩና የለቅሶ ግጥሞችን ከቤታችን ብናስወግድ፣ ዝማሬ ስንመርጥ እውነት ለመናገር አሁን ተቀይሯል። እንደው አሁን በጣም ተቀይሯል፣ እግዚአብሔር ይመስገን። ምስጋና ሆኗል፣ ምስክርነት ሆኗል። ብዙ መዝሙሮች እንደዛ ሆኗል አይደል? አሁን ላይ ያሉ መዝሙሮች። እና ስንመርጥም ስናመልክም በዝማሬ ቅኔ ስንቀኝ የምንቀኘው ለታረደው በግ ነው የምንቀኘው፣ ሰማይና ምድርን ለዘረጋ ቅዱስ ቅዱስ ለሚሉለት ቅዱሳኑ፣ ተመስግኖ ለሚኖረው ምስጉን ለሆነው ባናመሰግነው ለተመሰገነው ለእርሱ ነው የምንቀኘው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ አሁንም ቆይታችን እዚሁ ይቀጥላል። ተቀኙለት፣ እንቀኝለት እያለ ነው። ቅኔን መለማመድ አለብን። ምስጋና ለእግዚአብሔር ማቅረብን መለማመድ አለብን። አሁን ደግሞ ስለ ድል ቅኔ እናወራ። እንደምታየው ነጭ ለብሰናል። እንደምታየውን አንድ መልእክት አለው አለባበሳችን፣ አቀማመጣችን እና መልእክቱ ምንድን ነው? ከድል መልስ ነው ያለ ነው። በክርስቶስ ኢየሱስ ማመን፣ በልጁ ማመን፣ በኢየሱስ ክርስቶስ ማመን፣ ደግሜ እላለሁ፣ በኢየሱስ ክርስቶስ ማመን ከድል በላይ ድል ነው። ስሙ አሸናፊ ስለሆነ እዚህ ጋር ያለነው በሙሉ ድል ነሺዎች ነን ከአሸናፊው የተነሳ። ስለዚህ ከድል መልስ ነው ነጭ እንደዚህ ለብሰን ድል የነሳውን ድል አድራጊውን ድል ንሱበት፣ አሸንፉበት ልንል፣ ተቀኙ ልንል ከድል መልስ ነው እንደዚህ ያለ ነው። ከድል መልስ ያለ ቅኔ ነው ይሄ ቅኔ። እዚህ ጋር የምታዩት በሙሉ ከድል የተመለሰ ኢየሱስ ጌታ ነው ያለ፣ ኢየሱስ ጌታ የሆነለት፣ በልጁ ያመነ ደግሞ የዘላለም ሕይወት ያገኘ ስብስብ ነውና ከድል መልስ እንደመሆኑ የምናነሳቸው ባለ ቅኔዎች አሉ። ከድል መልስ ጋር፣ ከድል መልስ በተያያዘ ሴት ነኝና ለሴት አይደለሁኝ ይመስለኛል። የመጀመሪያውን ቅኔ የዲቦራን ቅኔ ነው የምንመለከተው። ማለት ዲቦራ በጣም የተከበረች እና የእስራኤል እናት እየተባለች እስካሁን ድረስ የምትጠራ በጣም የምትወደድ ሴት ነች። ዲቦራ ነብይቷ፣ የለፊዶት ሚስት። እንግዲህ ከዲቦራ ጋር በተያያዘ ብዙ ልንል እንችላለን። እዚህ መሳፍንት 4 እና 5 ላይ የባርቅና የዲቦራ ታሪክ ተቀምጧል። መሳፍንት 4 ላይ ድል ነሱ ቅኔው መሳፍንት 5 ላይ አለ እና ያንን ቅኔ እናንተ አንብቡት። አሁን ግን እኔ ነኝ ዲቦራ የሚል ያዘጋጀነው አንድ ቅኔ አለ። ሀዊ ታነበዋለች። እስቲ እኔ ነኝ ዲቦራ።
እኔ ነኝ ዲቦራ፣ ድል ነሺውን የማውቅ ለዓለም የማወራ፣ ድሉን የቀመስኩኝ ድሉን ያጣጣምኩኝ በድሉ ተራራ እኔ ነኝ ዲቦራ። ተነሳ እላለሁ ተነስ ነው አዋጄ፣ ድል ማድረግ በስሙ በኢየሱስ ለምጄ። በጠላቴ ጆሮ ካስማ ገብቶበታል፣ የኔ ድል አድራጊ ሞትን አሸንፎ በሞቱ ገሎታል። እናም እኔ ነኝ የዘመኔ ዲቦራ፣ የድል ነሽ ዜማ የቅኔ አዝመራ እኔ ነኝ ዲቦራ። ኢየሱስ ያድናል እያልኩ የማውጅ በቅኔ የምጣራ እኔ ነኝ ዲቦራ። የአሁን ባለቅኔ የአዋጅ ባለተራ፣ የሰማሁት ሳይሆን ያጣጣምኩትን ድል በስሙ የሆነውን ተቀዳጁት የምል፣ ለቅኔ የቆምኩኝ ከድል ተመልሼ ኑ ቅመሱት የምል ደስታውን ቀምሼ እኔ ነኝ የዘመኔ ዲቦራ። ኑ አብረን እንቀኝ ውጡ ወደ ተራራ። ተነስ ባርቅ ወገኔ፣ ተነሳ ወገኔ፣ ድሉ ተሰጥቶሃል ኢየሱስ ይባላል። እንካ ይህን ቅኔ፣ እንካ ሰምና ወርቅ የተገለጠ እውነት፣ ድል አለው በውስጡ አሜን ካልክ በእምነት።
አሜን አሜን በሉ እንጂ። አሜን ካልክ በእምነት ነው የሚለው። እኔ ነኝ የዘመኔ ዲቦራ። እኔ፣ እናንተ፣ እነሱ፣ ሁላችን ማለትም ድሉን ቀምሰናልና ድሉን ልናውጅ ቅኔ ላይ ነን፣ እየተቀኘን ነው። እግዚአብሔር ይመስገን። እንግዲህ ባርቅ ተነሳ እንላለን። ብዙ ባርቆች አሉ። እነሱን ተነሱ የምንል እኛ ነን። እግዚአብሔር ይመስገን። እንግዲህ ድል የቀመሳችሁ በሙሉ ተነሱ የማለት ዕዳ አለባችሁ። ቅኔ እንቀኛለን። ክብር ለስሙ በሰማይና በምድር ለእግዚአብሔር ለአባታችን ይሁን። አሁን ደግሞ ሌላ ቅኔ እናያለን። እስራኤላውያን ባህረ ኤርትራን ከተሻገሩ በኋላ የተቀኙት ቅኔ፣ የዘመሩት ዝማሬ፣ የሙሴ እህት ማርያም ከበሮ አንስታ በቅኔ የመለሰችበት ያንን ቅኔ እንመልከት። ዘጸአት ምዕራፍ 15።
በዚያም ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴ ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገላዎች ሰራዊቱም በባህር ጣላቸው።
ስሙ
በክብር ከፍ ከፍ ብሏልና፣ ስሙ በክብር ከፍ ከፍ ብሏልና፣ ለታላቅ ስሙ ለቅዱስ ስሙ ይድረሰው ምስጋና፣ ለታላቅ ስሙ ለቅዱስ ስሙ ይድረሰው ምስጋና፣ ለታላቅ ስሙ ለቅዱስ ስሙ ይድረሰው ምስጋና።
እንደተከታተላችሁት ነው። ደስ የሚል ቆይታ ነበረን። የለቅሶ ቅኔን በሰፊው እየተመለከትን ነበረ። የድል ቅኔንም እንደዚሁ እያየን ነበር። የድል ነሺዎችን ቅኔ፣ የለቅሶ ቅኔ ትንሽ እያስገረመኝ ነበር ለራሴ። ብቻ እግዚአብሔር ይመስገን ስለነበረን ቆይታ። እኛ ቅኔ ስንቀኝ፣ ለእግዚአብሔር ምስጋና ስናቀርብ፣ ዝማሬ ስናቀርብ ታውቃላችሁ፣ ከመንፈሱ የተነሳ ካልሆነ ከንቱ ነው፣ አድራሻ የሌለው ነው የሚሆነው። በመንፈሱ የሆነ መሆን አለበት። በመንፈሱ የተቃኘ መሆን አለበት። የትኛውም ምስጋና ቢሆን ማዕከል የሚያደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ የሆነ ምስጋና ነው ሰማይ ተቀባይነት ያለው። ቅኔያችን እንደዛ ካልሆነ ከንቱ ጩኸት ነው የሚሆነው። ይሄ በጣም ግልጽ የሆነ የመጽሐፍ ቅዱስ እውነት ነው፣ ታውቁታላችሁ። ስለዚህ ቅኔያችን እርሱን ማዕከል መሆን አለበት፣ በመንፈስ መሆን አለበት። እንግዲህ በአብሾ ወይም በእጽ ወይም በሌላ የምንቀኘው ቅኔ የለንም። በመንፈሱ የሆነ ቅኔ፣ በእግዚአብሔር መንፈስ የሆነ ቅኔ ያስታውቃል። አዎ፣ ሰዎች ቅኔን ለመቀኘት በጣም ረዥም ጊዜ ይፈጅባቸዋል። መድኃኒት እስከ መጠጣት ድረስ ይደርሳሉ ቅኔ ለመቀኘት። እንግዲህ ይህንን የሚደግፉትና የሚያበረታቱት ሰዎች አሉ። እኛ ግን ከቅኔ ጋር በተያያዘ ከመድኃኒት ጋር የሚያያዝ ነገር የለውም። ስለ መድኃኒቱ ለማውራት ሌላ መድኃኒት አያስፈልግም። መድኃኒቱ መንፈስ ቅዱስ ነው። ለቅኔው ረዥም ጊዜ አይደለም፣ ከመንፈስ ቅዱስ ጋር ጥቂት ቆይታ እና መንፈሱ ይረዳል። ታማሚ መሆን አያስፈልግም መድኃኒት እየወሰዱ ቅኔን ለመቀኘት። አዎ፣ ይህንን እንደ ጥበብ ብለው የሚጠሩ ሰዎች ስላሉ ሊከፋቸው ይችላል። እንግዲህ መንፈሱን ከማሳዘን የኛ ስጋና ደም ቢያዝን ይሻላል። መንፈሱን ባናሳዝነው መልካም ስለሆነ ቅኔ ከመንፈስ ቅዱስ ብቻ ነው። ሌላው ተራው ቅኔ ካልሆነ በቀር እሱን ቅኔ ብለን ሲጀመር አንጠራውም። እኛ ለበጉ የሆነ ቅኔ ስለሆነ ያለን እግዚአብሔር ይመስገን። ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት ስለ ቅኔ እያወራን ነው። እባካችሁ ተቀኙለት። ብዙ ምስጋና የሚገባው እኛን ውብ አድርጎ የሰራ መልካሙን ሁሉ የፈጠረ ጌታ ቅኔ ምስጋና ይገባዋል። እግዚአብሔር ይመስገን። ከቅኔ ጋር በተያያዘ ቅድም እንዳልኳችሁ ብዙ ባለቅኔዎች ብዙ ነገር ሊያወሩለት ይችላሉ። እኛ አንድና አንዱን ቅኔ ብቻ ነው በሰፊው እየዳሰስን ያለ ነው። ስሙ ብሩክ ይሁን። ቅኔ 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 ግጥም ግጥም በጣም ብዙ አበዛን አይደለም? አዎ፣ ብንልለት ብናወራለት የማይጠገብለት ጌታ ነው። በእንተ ጥበብ ስለ ጥበብ የምናወራበት መርሃ ግብራችን ነው። ጥበብ ኢየሱስ ነው። የእግዚአብሔር ጥበብ፣ የአባቱ ጥበብ ስሙ ይባረክ። አንድ ዝማሬ አድምጠን እንመልሳለን።
ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ። እስቲ ልነሳ ልታጠቅና በእንባ ልባርክ ልሰለፍና። ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ። እስቲ ልነሳ ልታጠቅና በእንባ ልባርክ ልሰለፍና። ነገሬ ጨለመ ያበቃ ሚመስለው፣ ያበቃ ሚመስለው የንጋቱ ኮከብ መምጫ ሲደርስ ነው፣ መምጫ ሲደርስ ነው። ደጆች ተዘግተው ፈርቼ ሳለው መጣ ኢየሱስ ድምፅህን ሰማው። ሰላም ሆነልኝ ሰላም አዜምኩኝ የደስታ እንባ እያፈሰስኩ። ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ። እስቲ ልነሳ ልታጠቅና በእንባ ልባርክ ልሰለፍና። ያሁኑ መከራ ሚገፋ ባይመስልም፣ ሚገፋ ባይመስልም ከኋላው ክብር ጋር አይወዳደርም፣ አይወዳደርም። ዝማሬ አስታጥቀህ አዝምተኸኛል፣ የንጉሥ ልጅ ነኝ ማን ያቆመኛል? በጠላቴ ላይ ልውደቅ በዜማ ምድሪቱን ይውረስ የስሙ ግርማ። ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ። እስቲ ልነሳ ልታጠቅና በእንባ ልባርክ ልሰለፍና። የነጎድጓዱ ቃል ልሳኑ ታሰረ፣ ልሳኑ ታሰረ። ጠላት ያጠመደው ወጥመድ ተሰበረ፣ ወጥመድ ተሰበረ። ፍቅርን ቀመስኩኝ ከውዴ ጋራ በዜማ ጌጧል የወይኑ ስፍራ። ባንተ በቅዬ እንዴት ረግፋለው ውበት ሆነኸኝ ገና አብባለው። ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ። እስቲ ልነሳ ልታጠቅና በእንባ ልባርክ ልሰለፍና። ለካስ ድንጋይ ቢጫን እውነትን አይቀብርም፣ እውነትን አይቀብርም። ጦርና ቀስታቸው አንተን አያስቀርም፣ አንተን አያስቀርም። በደም ፉጨት ነቃው ከሞቴ እያባበልከኝ ጸንቷል ጉልበቴ። አንተ ስትሞት ጀመርኩ እልልታ የተዘጋውን ከፍተኸው ጌታ። ዘመኔ ዜማ ዘመኔ ቅኔ ያምልኮውን በር ከፍተሃል ለኔ።
እስቲ ልነሳ ልታጠቅና በእንባ ልባርክ።
እግዚአብሔር ይመስገን ዝማሬውን ሰምተን ተመልሰናል። ዘመኔ ዜማ ዘመኔ ቅኔ የአምልኮውን ደጅ ከፍተሃል ለኔ እያልን ነበር። ይህንን የከፈተልን ይህን እድል የሰጠን አባት ስሙ ብሩክ ነው። እርሱ የተባረከ ጌታ ነው። እግዚአብሔር ይመስገን የረዳን ጌታ ስሙ ከፍ ይበል። እንግዲህ በቅኔ በግጥም ምስጋናን እግዚአብሔርን ለማመስገን የምትተጉ ሰዎች በርቱ እንላለን። አዲሱን ቅኔ ለእግዚአብሔር አፍልቁ። በአዲስ ቅኔ ማለዳ ማለዳ አዲስ ለሆነው አዲሱን ቅኔ እናፈልቅለታለን። ደግሞ ለእርሱ የማይቆጠር ቅኔ ገና በዘመናችን እንቀኛለን። ደግሞም እንዘምራለን፣ እናመሰግናለን። በተጻፉት በየትኞቹም ቅኔ ስሙን ከፍ እናደርጋለን። ተቀኙለት ስንል አመስግኑ ነው፣ ክብርን ስጡ ነው። ብዙ ጊዜ ጊዜያችንን የምንፈጀው ማጉረምረም ላይ ነው። ጸሎት እንኳን ስንጸልይ ምስጋና ላይ የምንፈጀው ጊዜ በጣም ትንሽ ነው። እናም እንቀኝለት፣ ይገባዋል፣ ይገባዋል፣ ታርደሃልና ይገባሃል። በዚህ በራእይ ዮሐንስ ምዕራፍ 5 ቁጥር 9 ላይ ያለውን የእግዚአብሔር ቃል ነው። መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። እግዚአብሔር ይመስገን አዲስ ቅኔ ይዘምራሉ ነው ይላል። ከላይ እንደምታዩት ይገባሃል እያለ ነው የሚጀምረው። ትፈታ ዘንድ አለ። ከዛም በኋላ ይገባሃል ይላል። ከሆነው አንጻር ይገባሃልና ከዛም በኋላ አዲስ ቅኔን ይዘምራሉ። በእስራኤል ልማድ አዲስ ቅኔ የሚጻፈው ወይም የሚዘመረው አንዳች መለኮታዊ ተአምር ሲደረግ ወይም ደግሞ በረከት ሲሆን ነው። እንዳያችሁት እንግዲህ መጽሐፍ ቅዱስ ላይ አዲስ ነገር ሲሆን፣ ድል ሲሆን፣ አንድ ክስተት ሲኖር ቅኔ ይቀኛሉ። እንዳልኳችሁ በረከት ወይም አዲስ መለኮታዊ ተአምር ሲፈጸም አዲስ ቅኔን ለእግዚአብሔር ይቀኛሉ። ከዚያ የተነሳ ነው የራእይ መጽሐፍ የኢየሱስ ክርስቶስ ይህንን ዓለም ማዳን፣ ማህተሙን መፍታት፣ ይሄኛው ከላይ ያያችሁት ይገባሃል የተባለለት ጉዳይ በሰማይም በምድርም የዘላለም ትልቁ ተአምር ነው። የዘላለም የሁል ጊዜ ትኩስ ዜና ነው። እናም ለዚያ ነው አዲስ ቅኔ ብሎ የሚገልጠው። መለኮታዊ ተአምር ሲሆን ወይም በረከት ሲሆን አይደለ አዲስ ቅኔ የሚጽፉት በእነሱ ልማድ አዲስ ቅኔ እያለ የሚገልጠውም ለዛ ነው። የኢየሱስ ክርስቶስ ጉዳይ እኛን የማዳኑ ጉዳይ ይሄ ምህረት ደም ያፈሰሰበት የእግዚአብሔር የዘላለም ሐሳቡ የዘላለም ዓላማው ይሄ የልጁ ጉዳይ የሁል ጊዜ ድንቃችን ስለሆነ አዲስ ቅኔ ብሎ ይገልጠዋል። እናም አዲስ አዲሱን ቅኔ ለእግዚአብሔር ለአምላካችን ስንቀኝ እንኖራለን። ለበጉ አዲስ ቅኔ ሁሌ አለን። ቅኔያችን ማዕከሉ እንዳወራነው በጉ ስለሆነ ክብር በሰማይ ክብር በምድር ለታረደው በግ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች መርሃ ግብራችን እንግዲህ ይህንን ይመስል ነበረ። ስለ ቅኔ ያደረግነውን ቆይታ እዚህ ላይ የምንፈጽመው አይደለም። ለአሁን ግን ፈጽመናል። ተከታታይ ጊዜያቶች ስለ ቅኔ እንዲሁ እያወራን ነው የምንሄደው። የበእንተ ጥበብ መርሃ ግብር እንደመሆኑ በቅኔ እግዚአብሔርን ስናመልክ ስናመሰግን ነው የምንቆየው። ለአሁን እንደዚሁ መርሃ ግብራችንን ጨርሰናል። እግዚአብሔር ስለነበረን ጊዜ ስሙ ብሩክ ይሁን። የተወደደ ጊዜ።